በቁርአን ካልካዳችሁ ትታሰራላችሁ። ማን ነው ጠንቶ የተቀመጠ? ኢማም አሕመድ ብቻ። إمام أهل السنة፣ إمام أهل السنة أهل الحق ማለት ነው። ስንት ሙሐዲስ እኮ የዛን ጊዜ ነበር። ለምንድን ነው ያውላ ስሙ የማይጠራ? እንትኑ ላይ ተቸነፉ፣ አቃታቸው። እለት ያ መቋቋም ከፊሉም የታመመ የታመመ ስለሆነ የከፊሉም እሳቸው ግን ግዙፍም ነበሩ። ሰውነታቸው ዱላውን ተቋቋመው ይላል። የእሳቸው የተገረፉት ዱላ ሌላው ሰው ቢገረፈው ይሞት ነበር ይላል። ደግሞ አላህ ደግሞ ራሱ እኮ አላህ ደግሞ የሚሰጠው ጥናት አለ እኮ፣ ለአማኞች እኮ ጥናት አለ። በሳቸው የተነሳ አላህ ስብሓነሁ ወተዓላ ሱናን ጠበቀ። በአቡበከር የተነሳ ሱናን ጠበቀ። ሌሎችም በርካታ ናቸው። ሌሎችም በርካታ ናቸው። አልኢማሙ አልአውዛዒ ተይዘው ቀርበዋል ከባለስልጣን ዘንድ፣ የሚያደርጉት ጠፋቸው። ትልቁ ሙሐዲስ የነ ኢማሙ አቡ ሐኒፋ ጓደኛ፣ የነ ኢማሙ ማሊክ ጓደኛ። አይ አሰብሁ አሰብሁኛል፣ ዛሬ ባልሞት ነገ መሞቴ አይቀር፣ በፍጹም አልደራደርም፣ አልደራደርም፣ እናገረዋለሁ ሐቁ፣ እናገረዋለሁ ሐቁ። እንዲህ ያለውን ሰው እንዲያ ብሎ ሲገባ ደግሞ ያስፈራዋል። አንተ ያኛው የሚገርም ነገር እኮ ነው። በቃ ወደኋላ አልልም አሉ። አንዳንዴ ደግሞ ልንገራችሁ፣ ሩሕሷ የሚባልና ዓዝም የሚባል ነገር አለ። إلا من أكره وقلبه مطمئن بالإيمان ይላል። ለሙሉ አይደለም የተፈቀደ፣ ቁድዋ ለሆነ ሰው ለዶሩራ ነው እሱ ያለው ተብሎ ሰው የማያምንለት ሰው አለ። በቃ እሱ ተሐቅ አይንሸራተትም ተብሎ የሚታመን ሰው አለ። ያ ለሂክማ ብሎ ቢሰራው ሂክማ ብሎ የሚወስደው የለም። ኢማም አህመድም የፈራው ይሄንን ነው። ኢማም አህመድም የፈራው ይሄንን ነው። ሌሎች የፈለገው ሙሐዲስ ቢሆኑም ለሂክማ ነው የወሰዱት፣ ለዶሩራ ብሎ ኢማም አህመድ የታወቀ ስለሆነ የዛን ጊዜ መሞት ነው ያለበት። ያን ጊዜ ወደፊት መሞት ነው እንጂ ያለበት፣ ሰባት ሆኖ ማየት ነው እንጂ ያለበት፣ ወደኋላ ማለት የለበትም። እዚህ በኋላ ታዲያ ኢማሙ አሕመድ ተወጣው። ኢማሙ አልአውዛዒይም كذلك፣ ኢማሙ አልአውዛዒይም ግን ሳይገረፍ ምን ሳይል በሉ አውጡልኝ። ሐሰኑ በስሪም እንደዚሁ በቃ ከ confidence ነው የቀረቡት። يا أخي ጠንካራ እንሁን። ትንሽ የ15 የ17 ቀን ያህል ማረፊያ ቤት ገብቼ ነበር። ቤተሰብ አልሰማችሁ ከሆነ እዛ ከገባንበት ቤት አምስት ክፍል አለ። አምስት ክፍል፣ እኔ ያለሁበት ሶስተኛው ጉርፋ ነው። እኛ ኢቃም እያደረግን ቁርአን እየቀራን ሰዎችን ዝም በሉ ልንሰግድ፣ ያኛው ክፍል ደግሞ ያሉት ብንሰግድ እሳ ስንሰግድ ቢሆን እሳ ሰማችሁ? የተያዙት እኮ በዚህ ነው። ብንሰግድ እሳ ስንሰግድ ቢሆን ቢገርፉን እሳ ኋላ አገኛ እዛ ግድም እኛ እና ልክ እንደዚህ ነው የነበሩት። እኔ ልክ እንደዚህ ጥምጣሜ ምናምን ምናምን ሁሉ እንደዚህ ነው። እነዛኞቹ ኩፍየተውን ውልቅ ውልቅ እንዳይታወቁ ያው ጋር ለበምስ መሰሉ። ሀዳሪ ተገናኙ። ትሰግዳ ኧረ አንሰግድም። አንደኛው ቁጭ ብዬ እሰግዳለሁ አለ። ሳይታመም ቁጭ ብዬ እሰግዳለሁ አለ። አንተዬ አጅብ እኮ ነው ወላሂ። እኛ እኮ ሰው ዝም አስለን ነው። ዝም በሉ ዝም ጠጥ ያሁላ ዱርያ እኮ ግብዳ ሁላ ጠጥ ኢቃም አድርገን ምን ብለን ኧረ እንደው ይሄ መግሪብ ላይ ኢሻ ላይ ድምፁን ከፍ አድርጎ የኔ ደረሳለ አብዱልዋሃብ ብለው ሲቀራ ኧረ ደስ ይላል ከፍ አድርገው ድምፁን አልሆነ ድምፁ ቁርአኑ ደስ ይላል ከፍ አድርጎ አለ። ያኛው ወዲያ ዶሩር አለ ሳይጠየቅ ዶሩር አለ። الضرورات تقدر بقدرها እኮ ነው የዶሩራ ልክ ልንገራችሁ እንደው አጀባ ዶሩራ ሲባል ይኸው በዚህ ገጥ ስሄድ በዚህ ገጥ የሚደበድበኝ ከሆነ በዚህ ጋር ስዞር ያችን አዋጅ እያሆመደው አይሰማችሁ? ያው ኮለሉ አለ ያ ትልቅ ኮለል በዚያ ገጥ ሳለው የሚደበድብ በዚህ እስታማልፍ ድረስ እያወጁ ነው የምሄደው እንጂ አንድ የተፈቅዷል ገብቼበታለሁ ይጣፍጣል የሚባል ጉዳይ ነው። ገባችሁ? ነገራችሁ አዶሩራቱ ተቀደም ከዚህ ቤት እያስቸገራችሁ ከሆነ በዛ ግድግዳው በኋላ ማወጅ አለብን። ላኢላሃ ኢለላህ ማለት አለብኝ፣ ሙሐመድ ረሱሉላህ ማለት አለብኝ፣ ሶላቴን መስገድ አለብኝ። ለችግር አይደለም። ያ ችግር ተወገደ። ምንድን ነው ሳይጠየቁ ምን ሳይሉ እንደው ያዩ እንደሆነ ይጠይቁናል ብለን አሉ። አንዱ ቁጭ ብዬ እሰግዳለሁ አለ። ሌሎች ደግሞ ኧረ እንደው አንሰግድም እና ለዲን መስሎ እየመጣችሁ እየታሰራችሁ አይ እንደው ዶሮራት ምናምን እናንተማ ስትገቡ ጀምራችሁ ስለ ስትገቡ እናንተማ ጀምሩት የነበረ ነገር እናንተ ኢና ሊላሂ። ስለዚህ أيها المسلمون أهل السنة فيما يعلم أحد من علمائهم ولا صالح عامتهم رجع قط عن قوله يا جماعة الخير፣ አህሉ ሱና ከተባለ በአቋሙ መጥናት ያለበት في قوله واعتقاده، بل هم أعظم الناس صبرا على ذلك وإن امتحنوا بأنواع المحن لا قدر الله፣ አላህ ይጠብቀንና መስጂድ ተንገራገርን ብሎ ሶላቱን መተው ባላህ ተቆጥቶ እንዴት አድርጎ ነው? ማንንና እኛ ነብይ ተብሎ لنخرجنك يا شعيب ከሀገርህ ነው የምናባርርህ ከሀገራችን في أرضنا ነው አይደል? የገንዛ ሀገራቸው አብረው ተወልደው አድርገው እኮ ተገንዛ ሀገራችን ነብይ ሲሆኑና ሀቅ ሲይዙ የሰው ሀገር ሰው አረጓቸው። አብረው ተወልዶ አድርገው እኮ ማንም ነብይ ተብሎ لنخرجنكم أو لتعودن في ملتنا ወይ ትመሳሰሉናላችሁ ከዚህ አስቸጋሪ ከሆኑ እንትናችሁ እና እኛ ማንን ነቢያችን እኮ ትነጅሳለህ መስጂዱን ሀገሩን ታጠፋላችሁ ተብለው እኮ ተሶሃባቸው እኮ 1400 ሆኖ እኮ ዑምራቸውን እኮ ፈተው ወደዋል። ዑምራ ሊሰሩ መጥተው አልታገዱ። ግን አላህ لتدخلن المسجد إن شاء الله آمنين محلقين رءوسكم ومقصرين ሰዓቱን ጠብቆ ተከፈተ። ፈተና አለ። ግን የመጨረሻ ጊዜ ነስሩ ለማን ነው? ለሙስሊሞ።